ከአንደቴ ጋር ተቀማመጥኩኝ እና ስለሷ እያወራን እየተጫወትን የህይወት ምክክር እያደረግን ነው። እና ሀባይቢ እኔ ያለፈውን ህይወቴ ውስጥ ከተተኝ። ህይወቷ የእሷ ብቻ አይደለም፣ በጣም ስደት ላይ ያለን የብዙ የእህቶች ህይወት ነው። ሁሌ ነጋ ጠባ የምንሰማው ነገር ነው። ግን ለየት ያሉ ነገሮች ይኖራሉ። ሁላችሁም ጋር ሊደርሱ የሚገቡ፣ ሁላችሁንም ሊሰሙ የሚገቡ part ኦች አሉና እነዛን ነገሮች ዛሬ እስኪ ከልብ ወደ ልብ ነው እናወራ ብዬ ነው የመጣሁት። እናንተም ጋር ያስተሳሰረኝ ዋናው ነገር ምንድን ነው? የኖርናትን ትክክለኛዋን ሀያታችንን ከልብ ወደ ልብ የምናወራው ነገር ነው፣ የምንመካከረው ነገር ነው። ለምን በእያንዳንዳችን ህይወት ውስጥ ስላለ ይበልጥ ያስተሳስረናል ብዬ አስባለሁ። ይረዳናል፣ ያግዘናል፣ ይደግፈናል ብዬ አስባለሁ። እና እኔም በተናገርኩት እናንተም በሰማችሁት ተጠቃሚ አላህ ያድርገን። ምን መሰላችሁ፣ በጣም ረጅም ጊዜ ነው ስደት ላይ የሰራችው እና በጣም ረጅም ጊዜ ነው ስደት ላይ የሰራችው። ያው ቤተሰብ ቢኖርም የራሱ ህይወት ያላቸው ቤተሰቦች ናቸው ያሉት። እሷ ግን በቃ ከሀገር ወደ ሀገር ስደት ላይ የምትንከራተት እህት ናት ማለት ነው። እና ምን አለ መሰላችሁ፣ ስደት ላይ ስትሆኑ አብዛኛው ደግሞ የሚሄድም የሚመጣም አለ። ሀገር ይሄዳል ይመለሳል፣ ይሄዳል ይመለሳል። ግን ምንም ለውጥ የለም። ከትናንት ህይወቱ ጋር ምንም ለውጥ የለም። ሀባይቢ ተረዳችሁኝ? ከትናንት ህይወት ጋር ምንም ለውጥ የለም። ተመሳሳይ የሆነ ህይወት ነው። እሺ እድሜ እየሄደ ነው፣ አቅም እየደከመ ነው። መሆን ያሉበት ነገራቶች እየሆኑ አይደለም። ገንዘብም የለም፣ ንብረትም የለም። የሆነ ነገር ሱብሃነላህ ለቀደር አላህ ቢመጣ ምን ላይ ነው መሆኑ የሚለው ስሜት አለ። እና በቃ እኔ تعبت كتير፣ በቃ تعبت والله ሀያት تعبتني። የሚወጣው ሲቃ በራሱ የእያንዳንዳችንን ስሜት ይገልጻል ብዬ አስባለሁ። እና በጣም تعبت ነው ያለችኝ ሰራህ። በቃ እኔ ማንኛውንም ነገር እሞክራለሁ። እንደዚህ የከፋትና እንደዚህ ያለችው ሴት ደካማ ሴት እንዳትመስላችሁ፣ ወላሂ ጠንካራ ሴት ናት። ያኔ ደፋ ቀና ብላ መስራት የምትችል፣ ስራ የማትንቅ በጣም ታታሪ ሴት ነች የደከማት። ይሄ ስሜት ደግሞ ሁላችንም ውስጥ እንዳለ እርግጠኛ ነኝ፣ ካላዳመጥነው ነው እንጂ ማለት ነው። እና ሁላችንም የሆነ ከራሳችን ጋር ብዙ ጊዜ እውነተኞች እንሁን እላችኋለሁ ሀባይቢ። ወላሂ ከራሳችን ጋር በሆን ሰዓት የምንፈልገውን ነገር እናውቃለን፣ የጎደለንን ነገር እናውቃለን። ይቅርታ ድምጽ ከረበሻችሁ ትንሽ ይሄ allergic ነገሮች አድርገውኝ ነው። የጎደለንን ነገር ሐቂቃ በትክክል እናውቃለን። እኔ ትዳር አልፈልግም፣ ማግባት አልፈልግም ምናምን በምልበት ሰዓት أكيد ብቻዬን ሆኜ ከአላህ ሱብሓነሁ ወተዓላ ግን እመሳጠር ነበር። አላህ የማረፊያ የሆነ ትዳር ስጠኝ የሚል አይነት፣ የኢኮኖሚ ችግር የለብኝ ምናምን ብዬ ያ ረቢ አላህ ከሰው ቤት አውጣኝ የሚል ዱዓ ይኖራል በውስጥ ሹክሹክታ። ያ ሹክሹክታ የሌለው ሰውና ሹክሹክታውን ማዳመጥ ያልቻለ ሰው ካልሆነ በስተቀር ሁሉም ሰው በህይወቱ ላይ የጎደለውን ነገር ያውቃል፣ የሚፈልገውን ነገር ያውቃል። ገብቷችኋል? ግን በውጩ ጩኸት ውስጥ ያለ ሰው ይሄንን ቆሞ አያስተውልም፣ ይሄን ቆሞ አያይም። እና በጣም ደክሟታል። በቃ تعبت أنا كتير፣ በቃ እኔ ሁሉን ነገር እሞክራለሁ፣ ሁሉን ነገር እሰራለሁኝ፣ እንደኔ የሚሰራ የለም። ولكن خلاص ከፍልና ዝቅ ከፍልና ዝቅ ما صلح لي شيء፣ በቃ تعبت يعني هي ضاقت نفسها يا جماعة። ባለፈውም የሰራሁላችሁን እንትን ቪዲዮ አስታውሱ። የሰዎችን ህመም አታቅሉ። እኔ በእሷ ጫማ እግር ስር አይደለሁም። Okay በጣም እንደዚህ እኮ ነው ምናምን ልላት አልችልም። أنا أعرف هذا الإحساس፣ እኔ ይሄ ስሜት ይሰማኛል። እኔ ይሄ ስሜት ተሰምቶኝ አልፏል። በጣም በብቸኝነት ውስጥ ሆኛለሁ። ከሰው ጠንካራ ነኝ ብዬ ብዙ ሰርቻለሁ። ሰዎች መስራት የማይችሉትን ራሱ ሞክሬያለሁ፣ ሰርቻለሁ። ቀዳሚ ነኝ ብዬ አስባለሁ። ግን የራሴ ሰው ስለሌለኝ፣ ደጋፊ ስለሌለኝ፣ መካሪ ስለሌለኝ፣ ወይ ገንዘቤን በአግባቡ የሚይዝ ወይም መንገድ የሚያመላክት ምናምን፣ አጎቶች ሚሊዮነር ናቸው፣ እኔን ጥሩ ነገር አላስያዝ ምናምን ብዬ ራሴን አልጎዳሁም፣ አልወቀስኩም። አይ በቃ ሁሌ ራሴን የማጸድቅባት ወይም ሁሌ ራሴን የማቆለጳጵስባት ነገር አለችኝ። እኔ በራሴ የቆምኩ ሴት ነኝ ያ ጀማ፣ እኔ በራሴ የቆምኩ ሴት ነኝ። ሀያቴ ምድር ላይ እንደዛ ነው። Whatever يعني ማንኛውም ሰው በማንኛውም ሰው ህይወት ውስጥ አጋዥ ስለሌለው፣ ደጋፊ ስለሌለው፣ ምን ስለሌለው ራሱን ሊወቅስ አይገባም። የሚፈልግበት ቦታ ላይ ስላልደረሰ ራሱን ሊወቅስ አይገባም። Still አሁንም ያለሁት በራሴ ጥረት ነው። ከማን ጋር? ከአላህ ጋር ሁኜ ማለት ነው። ገባችሁ? እኔ እንደ ስራዬ ራሴ ነው ምሳሌ ነው የማደርገው። እንደ ስራዬ፣ እንደ ጥረቴ፣ እንደምኔ እንደምኔ I have luxury የሆነ ሀያት የሚገባኝ ሰው ልሆን እችላለሁ። لكن ረበል ዓለሚን ከኔ ጥረት ጋር አላህ ወዶና መርጦ ያስቀመጠብኝ ሀያት አለ። ያንን ወድጄ መቀበል አለብኝ።
አሁን ይሄ ነው እኛ ጋር ሊኖር የሚገባው ማለት ነው። ስደት ላይ ሆነን ገንዘባችን አልተያያዘም አይደል? ሰው የለንም አይደል? ንብረት የለንም፣ ምንም ነገር የለንማ። ግን በራሴ ጥረት ነው እስካሁን ያለሁት። በቃ የሚቀጥለው ጥረት የምን መሆን አለበት የሚለውን ብቻ ነው ማሰብ ያለብን። በመንገዳችን ውስጥ ሁሉ ስንሄድ የሆነ የሳትነው መስመር አለ። የእስካሁኑ መንገድ አላዋጣም፣ የእስካሁኑ መስመር አልሆነም ማለት መስመር መቀየር አለ ማለት ነው። መንገዳችንን መቀየር አለብን ማለት ነው። ስለዚህ እንደዚህ ሀያት ተዓባን ላደረገችው ሰው ደግሞ ወላ ትልቁ ነገር ሊሆን የሚችለው ምንድን ነው? አውቃለሁ ይሄ ሰላት ስገዱ፣ ቁርአን ቅሩ፣ ወደ ምናምን ብላችሁ ወሬ ሊመስላችሁ ይችላል። አዎ ሊሆን ይችላል። ግን ሁሌ ሲሆን ሁሌ ሀባይቢ አውቃለሁ እኔ ራሴ የሆነ ቀን ሰሚራ ከአላህ ጋር ምን አይነት ግንኙነት ነበረ፣ ዛሬ ከአላህ ጋር ምን አይነት ግንኙነት አንድ አይነት አይደለም። የሆነ ቀን በጣም deeply ገብቼ ነበር ከአላህ ሱብሓነሁ ወተዓላ ጋር በደንብ አወራ ነበር፣ በደንብ አንሾካሹክ ነበረ፣ እሱም በደንብ ፈራ ነበረ፣ በደንብ ወደው ነበረ። ብዙ ነገሮቼ ለአላህ ተብሎ ይሰሩ ነበረ። በጣም ኢኽላስ ነበረ፣ ጥረት ነበረ፣ በመልካም ነገር ላይ መረባረብ ነበረ። ዛሬ ደግሞ ያ የለ ይሆናል። إلا من رحم ربي ያኔ ገብቷችኋል። ኢማኔ ሊደክም ሊወድቅ ይችላል ማለት ነው። ከሰዎች ሁሉ ተከብቤ ሊሆን ብዙ ጩኸት ውስጥ ሆከታ ውስጥ ምናምን ሊሆን ይችል ነበር። አላህ ጋር የሆነ ደበቅ ብዬ ደግሞ የመሳጠረው ነገር የለም ማለት ነው። ቀኝ ሲሰጥ ግራህ ደበቅ ምናምን የሚለው ነገር ጠፍቷል ማለት ነው በእኔ ህይወት ውስጥ። ህይወት ላደከመው ሰው ጀማ የመጀመሪያ የነገርኳችሁ ምንም ነገር ይሁን እናንተ አሁን ያላችሁበትን ነገር በቃ መቀበል መቻል አለባችሁ። It's okay። በእናንተ በራሳችሁ ጥረት መሆኑ ብቻውን ብቻውን ወላሂ ዋጋ ተመን የሌለው ነገር ነው ማለት ነው። ዋጋ ተመን የሌለው ነገር ነው። ገንዘብ ኑራችሁ ላትበሉ ትችላላችሁ፣ አፍያ ካጣችሁ። ገባችሁ? ከሰዎች ጋር መኗኗርም ሆነ የራሳችሁን ህይወት ማሰብም ይሄ ምንም ምንም ነገር አቅሉ ደግሞ ሰሊም የሆነ አቅል ከሌላችሁ ይሄንን ማሰብ አትችሉም ማለት ነው። እነዚህ ሁለት ነገሮች እናንተ ጋር እስካሉ ድረስ እናንተ ከማንም የማታንሱ ሰዎች ናችሁ። ሌላው ትልቁ ነገር ወላሂ ከአላህ ጋር ያልኳችሁ ግንኙነት ህይወት ያደከመው ሰው የመጀመሪያ መንገዱ የህይወቱን መንገድ ለማስተካከል የከጀለ ሰው ሊያደርገው የሚችለው የመጀመሪያው ነገር ወደ አላህ መንገድ መሄድ ነው። በቃ ወደ አላህ መሸሽ ነው። ወላሂ ፍሩ በቃ ወደዛ። እኔ ተዕባን ነኝ፣ እኔ ደክሞኛል፣ ሰልችቶኛል፣ በቃ ምን እንደማደርግ አላውቅም፣ ወይ እንደዚህ አደርጋለሁ ወይ እንደዚህ ሆናለሁ ብላችሁ ያሰባችሁ ሰዎች ካሉ፣ ሰዎች በዙሪያችሁ ስለሌሉ፣ የሚያግዛችሁ ስለሌለ፣ የደገፋችሁ ምናምን ስለሌለ አትጸጸቱ፣ አትጉዱት ራሳችሁን። ሰው መሻል ያለበት ከራሱ ነው፣ ከትናንትናው ነው። በቃ የትናንትኖች ነገሮች ሁሉ አልሆኑም አይደል? ዛሬ ያላችሁበትን ነገር ውደድ። ጤናችሁ አላችሁ ሐባይብ፣ ጤናችሁ አላችሁ። ዛሬ አልሐምዱሊላህ የምትሉበት ትልቁ ነገር ቢኖር ወላሂ አንዳንድ ሴቶች አሉ፣ አንዳንድ እህቶች ራሷ ያለው ማለት ነው። ዛሬ ላይ ዱባይ ላይ መኪና ተይዞ ስለተሽከረከረ፣ የራስ ቤት ይዞ ስለተቀመጠ፣ ወይ ድሪያው ምኑ ስለተቀየረ ወይ ምናምን ስላሉ እነሱ የሉም፣ ዜሮ ናቸው። ወይ የራሴ የሚሉት እንኳን በአላህ መንገድ ላይ ሊያስታውሳቸው የሚችለው ለአላህ ብሎ የሚወዳቸው ጥልቅ እውነተኛ ወዳጅ የላቸውም። ንብረት ብለው ያሰቡት ነገር ላይ ነገ ምን ሊሆን እንደሚችል አያውቁም። ወላ ከጤናቸው ወላ ከትዳራቸው ወላ ከምን፣ እንደውም የቀረባቸው ሰው ወነዑዙ ቢላህ የሚላቸው አይነት ሀያት የሚኖሩ ሰዎች አሉ። ደጋግሜ እነግራችኋለሁ፣ ዱንያ ላይ ይሄ ብርቅርቅታ ነገር የተሰጠው ሰው ሁሉ ስኬታማ ሰው አይደለም። እናንተ ጋር ያለ ሌሎች ሰዎች ጋር የሌለ ብዙ ነገር አለ። ያ ደግሞ ከሰዎች ጋር የሚወዳደር ጉዳይ ሳይሆን ከራሳችሁ ከትናንትናችሁ ከዛሬያችሁ ጋር የምታወዳድሩት ነገን የምታስተካክሉበት፣ ያላችሁበትን ሀል ወዳችሁ አምናችሁ ለአላህ ሱብሓነሁ ወተዓላ ጉዳያችሁን ሰጥታችሁ ስትንቀሳቀሱ የራሳችሁን ነገር ታቀላላችሁ። ህይወት በጣም ታደክማለች። በነገራችሁ ላይ እንደው ቪዲዮ እየረዘመ ተቸገርኩ። አንድ ነገር ላስታውሳችሁ፣ sorry፣ አንድ ነገር ላስታውሳችሁ ሐባይቢ። ጠብዓን የነቢዩላህ ሙሳ ዓለይሂ ሰላምን ታሪክ ብዙ ጊዜ ደጋግማችሁ አውቃችሁት ሊሆን ግን እስኪ ወጣ ብላችሁት። ለምሳሌ አሁን አንድ ባለ መኪና አለ። በመኪናው ስራ ነው የሚተዳደረው። ሰዎችን ይጭናል፣ ይመልሳል። በሉ ሙሳ ዓለይሂ ሰላም እና የኸድርን ቅሳ እንደምተት ግን እስኪ በህይወታችንም እንየው። ለምንድን ነው ያ ረበል ዓለሚን እንደዚህ የምታደርገን? ለምንድን ነው በዚህ ፈተና ውስጥ እያለፍን፣ ለምን በዚህ መከራ ውስጥ እያለፍን እንደዚህ የምንሆነው ምናምን ብላችሁ የምናስበው ነገር ይኖራል። ሁላችንም ላይ ስላለ ነው፣ ያጋጥማል። እንደዛ ካልደረስን ፈረጃም አይመጣም። ያን ያህል ነው አላህ አዘወጀል የሚወደውን ሰው ይፈትናል። ጥንካሬያችን መታየት አለበት። አላህ የማንችለውን ነገር አያስቀምጥብንም። የማንችለውን ወላሂ የማንችለውን ነገር አላህ አይሰጠንም። እኛ ቁድራው ያለን ውስጣችን ያለውን ኃይል ስብዕናችን ላይ ያለው የኢማናችን ሁሉ ነገር እገዛ ተጠይቆ ነው አላህ የሚሰጠን። ተመልከቱ፣ አንድ ሰው መኪና አለው። ያችን መኪናውን ያበጃጃል፣ ያሽቀረቅራል። የሚሰራበት መስደር ሪዝቁ ስለሆነች ማለት ነው። መስደር ሪዝቁ ስለሆነች ከዛ በኋላ እዛ መካከል ያለ ተሳፋሪ ሰው ያደርሳል፣ ይመልሳል። ያ ተሳፋሪ ሰው መጥቶ መኪና መስተዋቱን ሰበረበት።
ተኸየሉ ምን ሊያደርግ ነው? ወይኔ መስታወት፣ የመኪና መስታወት ምናምን በቃ በጣም ሊያብድ ይችላል። በቃ እሪ ሊል ይችላል ማለት ነው ያ ሰው። ከዛ ትንሽ አልፎ ሲሄድ ሽፍታዎች ያቆሙታል። እያንዳንድ ከመኪና ውስጥ ያለ ሰው ውረድ፣ ያላ መኪናውን እስከነ ንብረቱ እንወስደው ምናምን ይሉታል ማለት ነው። ከዛ ከመኪናው እየወረዱ ሲያየው መስተዋቱ ተሰብሯል የመኪና፣ or ደግሞ ጎማው ተንፍሷል፣ የሆነ ነገሩ ሆኗል ያ የተበላሸው። ከዛ ና ና ና ና ና ይዘህ ሂድ፣ ይሄን የተሰበረ መኪና ማን ይፈልግልሃል ወይ የተሰበረ እንትን ማን ይፈልጋል፣ ቀጥል ቢለው ምንድነው ሊል የሚችለው ያ ሰው? አልሐምዱሊላህ يا رب العالمين يعني نجاني። ይሄ መከራ የነበረ ነገር አሁን ከ5 ደቂቃ በፊት ሲያማርርበት የነበረው ነገር እንደገና ያንን ነገር አይተው ደግሞ ሲያወጡት አስቡት፣ ምን አይነት ሶስት አይነት መርሐለ ነው የሚሰጠው። አንደኛው ሲያማረር ነበር፣ ሁለተኛ ሽፍታዎቹ ሲይዙት ደግሞ ያ አላህ ደግሞ የሙሲባ መጣብኝ አይነት ነገር ነበር። በዛ ምክንያት ግን ደግሞ ሽፍቶቹ ያላ ይዘህ ቀጥል ቢሉት ተኸየሉ ምኑ ምን ይዞት እንደመጣ። عسى تكرهوا شيئا በቃ እናንተ ላይ ያሉ በላዎች የደረሱ በገንዘባችሁ ወላሂ ጦስ ናቸው ሐባይቢ። እናንተ አፍያ እስካላችሁ ድረስ በገንዘባችሁ ያጣችሁት ነገር በሙሉ ለእናንተ ጦሳችሁን ይዞላችሁ ይሂድ። መጥፎ ነገሮችን በሙሉ ይዞላችሁ ይሂድ። ለእናንተ አላህ ምን አይነት ኸይር እንዳስቀመጠላችሁ አታውቁም። ተመልከቱ፣ በመስተዋቱ በሰበር ያለቀሰ መኪናውን ሊቀማ ነበር። መኪናው ልክ እንደዚህ ነው የሙሳ ዓለይሂ ሰላም ታሪክ አይደል እንዴ? ረከቡ በሰፊናው ውስጥ ሲሄዱ ሰፊናዋን እኮ አበላሻት። ለምን አበላሻት? لأنه في ملك፣ ያ ንጉስ በአመፅ ነበረ የምስኪኖቹን መርከብ የሚቀማቸው፣ እንዳይቀማቸው አበላሻት። شوفوا አያችሁ፣ يعني በሆነ መጥፎ ነገር ውስጥ የተከበበ ኸይር ነገር ይመጣል። ሁሉም እንደዚሁ ነው። ወላሂ ዛሬ ጁምዓ ነው። አስለን ሱረቱል ካህፍ ላይ እንዴት ነው ተደበርኩም? ስንት ታሪኮች አሉ ሱረቱል ካህፍ ላይ አስቡት። ልጃችሁን የገዛ ልጃችሁን ወልዳችሁ አእምሮ አጊጦ እያበበ እያደገ ሲመጣ ተገደለባችሁ። شفتوا ተገድሎ እንዴት ነው ልትቀበሉ የምችሉት? አትችሉም። ዋይ ዋይ ማለት አይቀርም። لكن ሒክማው ምን ነበር? ረበል ዓለሚን ሂክማው ምን ነበር? ለእነሱ ፋጅር የሆነ ልጅ ነበር ያ ልጅ። ሱብሃነላህ علمه عند الله። እያንዳንዱ በህይወታችን ውስጥ ያሉ ነገሮች በሙሉ ከአላህ ጋር ነው ኢልማቸው፣ ከአላህ ጋር ነው እውቀታቸው። لازم ጥልቅ የሆነ ከአላህ ጋር ግንኙነት ሊኖረን ይገባል። የሆነ ወደ አላህ የመመለስ፣ ወደ አላህ የማውራት፣ ወደ አላህ የመመለስ ስላችሁ እኔ ራሴን እያጠራሁባችሁ አይደለም። أنا فقير إلى الله والله العظيم። እኔ ምናልባትም ከእናንተ የማልሻል በጣም ደካማ ሰው ልሆን እችላለሁ። ولكن እኔ አልረሳም ወደ አላህ ሁሌም መመለስ ያለብን ሰዎች እንደሆንን፣ ሁሌም ከአላህ ጋር ማውራት ያለብን ሰዎች እንደሆንን፣ እሱ ጋር መመሳጠር፣ እሱ ጋር የተመሳጠረ ሰው ወድቆ አይወድቅም። ወድቆ አይወድቅም። ወላ እንደ ስራዬ ወላ እንደምን ወላ እንደምን አይደለም። بفضله በቃ በረበል ዓለሚን ቸርነት፣ በረበል ዓለሚን እዝነት፣ በሱ አዛኝነት ማአርፍ እኔ ስለሱ ምን እንደማወራችሁ አላውቅም። ግን እሱ ጋር የተመሳጠረ ወድቆ አይወድቅም። ወደ እሱ ያለቀሰ ወድቆ አይወድቅም። ዱዓው ከንቱ አትሆንበትም። ለቅሶ፣ ብሶቱ፣ ይቺ ምሬቱ ራሱ በቃ ያ አላህ የምትለው ነገር ወደ አላህ መሆን አለባት። በቃ ወደ አላህ መሆን አለባት እና ወደዛ ሽሹ። ስደት ላይ ያላችሁ ትቼ ይሄን ቪዲዮ የሰራሁት ዛሬ እድሜያችሁ ስለሄደ ገንዘቡ ስለሄደ ጸጸት እንዳይወርሳችሁ ነው። ጤናችሁ እስካለ ዛሬ ይሄ ያልገባዋል እንደዚህ በብዙ ተከበናል ያልኳችሁ ይሄ መኪናው ምኑ ምኑ ያልኳችሁ እህቶች ነገ ቢወድቁ ምንም ላይ የማይወድቁ ሰዎች ናቸው። ምንም የሌላቸው ከንቱ ሰዎች ናቸው። ይሄ ያልገባቸው ገና አሉ። ኡፍ ደከመኝ ሰለቸኝ በቃኝ ብሎ ያለ ሰው ዛሬ አውቋል፣ ነቅቷል። አልሐምዱሊላህ ሳይወድቅ ነው የነቃው። ገባችሁ? ሳይወድቅ ባዶነቱን አውቋል። ሰው እንደሌለው አውቋል። አጋዥ ረጅ እንደሌለው አውቋል። ስለዚህ ያውቃል ከዚህ በኋላ ጤናውን እንዴት መጠበቅ እንዳለበት፣ ለራሱ እንዴት ትኩረት መስጠት እንዳለበት፣ ትንሽም ብትሆን ህይወቱ ሙስተቅር ህይወቱ እስትክልክል ያለች እንድትሆን ለመጣር ወስኗል ማለት ነው። ሞክሯል። ህይወቱ ላይ ስህተት እንዳለ ገብቶታል። It's main point። በጣም ይሄ important የሆነ ነገር ነው ሀባይቢ። የሰው ልጅ ደክሞኛል፣ ሰልችቶኛል፣ ምን ላድርግ፣ ህይወቴ ወዴት እየሄደ እንዲህ የሚያይነት የሚያጨናንቅ ጥያቄ ከተፈጠረበት ሰውየው ለመፍትሄ ቅርብ ነው። ስለዚህ ህይወታችሁ እንደዛች አድርጋችሁ አስተካክሉ። ረበል ዓለሚን በያላችሁበት ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። ሰላሙ አለይኩም ወራህመቱላህ። ሳረሳ ኒቃም ጅልባ ምናምን ትሏላችሁ ዱባይ ላይ original የቱርክ ኒቃሞች ጅልባዎች ከፈለጋችሁ contact አድርጉ። ኢንሻአላህ ዋጋ ቢወደድም ምንም ቢልም ያው እንግዲህ ጥራት ከፈለጋችሁ تفضلوا ላለው في أمان الله። ወሰላሙ አለይኩም ወራህመቱላህ ወበረካቱ።